السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻይና ላይ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም ሰላማችሁ ብዝት ይበል በያላችሁበት። አላሁ ሱብሓነሁ ወተዓላ ይጠብቃችሁ። እስኪ ማን ነው ትናንትና በአህመድ ወሎ ቻይና ላይ በተለቀቀው ቪዲዮ እንደ እኔ ልቦ የተሰበረው? ያ ኢላሂ ዛሬ ጁምአ ነው። እስኪ ሁላችንም ዱዓ እናደርግ። ሙስሊም እህት ወንድሞችን በዱዓ፣ ክርስቲያን ወገኖቻችንም እንዲሁ በጸሎት ሀገራችንን አላህ ሱብሓነሁ ወተዓላ ሰላሟን ይመልስልን፣ ኸይር ነገር ያሰማን ያሳየን። እውነት እኔ እንጃ ልቤ በጣም ተሰብሮ ምግብ ራሱ ሊበላኝ አልቻለም ነበር ዛሬ። አልሐምዱሊላህ አሁን ከሰዓት ደህና ነኝ ማለት ነው። የሚሰራው ሁኔታ የምናየው ሱብሃንአላህ በጣም ይሰቀጥጣል። እና ወገኖቼ የኛው የወንጀላችን ብዛት ነው። እስኪ ተውበት እናደርግ ሁላችንም። ትላልቅ ቻይናል ያላችሁ ቪዲዮውን share አድርጉት። እስኪ download እንደምታረጉ ካላችሁ download አድርጋችሁ፣ እኔ ስልኬ download አደርግም በእናታችሁ ከ YouTube ላይ ማለት ነው። Download አድርጋችሁ በውስጥ ላኩልኝ። እና አሁን የዱዓ ሰዓት ነው። ከአስር በኋላ እስከ መዕሪብ ድረስ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰላዋት አወርደው። اللهم صل وسلم وبارك على نبينا محمد أجمعين المسلمين ኢንሻአላህ። ሳይቀል አይቀርም ብዬ ነው የማስበው። እና ውድ ቻይና ለቤተሰቦች ዛሬ ጁምዓ ነው። እስኪ ቁርአንም እየቀራችሁ ዱዓ አድርጉ። አላህ የሀገራችንን ሰላም አላህ ያደርግልን። እኔም በተቻለኝ አቅም ቁርአን እየሞካከርኩኝ ነው። በተለይ በዲናችሁ ጠንካሮች ልጆች ያሏችሁ እናንተ እስኪ ዱዓ እናድርግ። ወላሂ ሱብሃንአላህ፣ ኧረ አላህ በቃ ይበለን፣ አላህ በቃ ይበለን፣ ሀገራችንን ሰላም አላህ ያደርግልን። ወላሂ ይሄ ሞኝ ህዝብ፣ ይሄ የዋህ ህዝብ ምንም የማያውቅ እስከ ነፍሱ በእሳት እየተቃጠለ ነው፣ እያየንም እየሰማንም ያለ ነው። አላህ በቃ ይበለን። ድሮ እኛ የምናውቀው ድሮ ተባልና በእሳት አቃጥለን የምንበላው የገበሬ ልጆች ታውቁታላችሁ። እንኩቶ ነበረ። እንኩቶ አንኩተን የምንበላው እሸት ተነኩቶ ነበር በእሳት የሚቃጠለው ማለት ነው። አሁን አሁን ደግሞ የሰው ልጅ በረከሰበት ሰዓት የሰው ልጅ እስከ ሩሁ እሳት እየተቃጠለ ነው ያለው። እኔ ወላሂ ልቤ ስብር ነው ያለው። እንቅልፍም አልተኛውም ሌሊቱን። ሱብሃንአላህ። የትናንትናው ለቅሶ፣ የትናንትናው ስንቶቹ አዛውንቶች እናቶቻችን፣ ወንድሞቻችን፣ ስንቶቹ ህፃናቶች፣ ያ ኢላሂ፣ አንድ ሰው አንድ ጉድጓድ ውስጥ 60 ሰው እየተቀበረ፣ ኧረ ያ አላህ፣ የወንጀላችን ብዛት ነው። አላህ ሱብሃነሁ ወተዓላ በቃ ይበለን። እንደኛ ወንጀል ሳይሆን እንደ እሱ ራህመት አላህ ይዘንልን ነው የምለው እህቶቼ እንዲሁም ወንድሞቼ። እስኪ ዱዓ እንደራረግ በያለንበት። ያ አላህ። እኔ ወላሂ በጣም ስጨናነቅ አደርኩ፣ በጣም ስጨናነቅ አልኩ ደግሞ ማለቼንም ማለት ነው። ጭራሽ ሰላምም አላገኘሁኝ፣ ሰላምም አላገኘሁ። እና ካላህ ቃል በላይ ማንም የለም። ቁርአን የምንችል ቁርአን እየቀራን ዱዓ እያደረግን ሀገራችን ሰላሟን መልሶ በስደት ያለነው እህት ወንድሞቼ በሰላም ለሀገራችን ያብቃን ነው የምለው። አብሽሩልኝ፣ ዱዓ አድርጉ፣ ተዱዓ እንዘናጋ። ይሰቀጥጣል የምናየውና የምንሰማው ነገር። ይህ ሁሉ ሰቆቃ የማይቋረጥበት ምክንያት ምን ይሆን? አላሁ አለም፣ አላህ ይወቅ። የወንጀላችን ብዛት የወንጀላችን አለማቋረጥ ይመስለኛል። እንዴ እኔ ማለት ነው። ሱብሃንአላህ። እና ውድና የተከበራችሁ ቤተሰቦቼ ዛሬ ያው ትንሽ ውስጥ የጎዳ ስላለ ነው ይህን ነገር ልልብቅ ያልኩት። እስኪ like፣ share፣ subscribe በማድረግ ያለን ሀሳባችን ሱብሃንአላህ እስኪ በ comment አስቀምጡልኝ። እኔ እንጃ ምን እንደምል ባላውቅም በጣም ውስጤ ተጎድቷል ዛሬ። እስከ ዛሬም እያየን እየሰማን ነው። ግን ይሄ ነገር የማያቋርጥበት ምክንያት ምን ይሆን የሚለው ነገር እኔ እንደ ራሴ እንደ አንድ ግለሰብ ጥያቄ ሆኖብኛል። የሰው ልጅ እንደ እንስሳ እንስሳ እንኳ ክብር ነበረው እንኳን የሰው ልጅ ቀርቶ። እና ሀገራችን ኢትዮጵያን ሰላሟን ያብዛልን፣ ሰላሟን ይመልስልን። ሰላሟ ተመልሶ የሀገራችን እፎይ ብለን በስደት ያለነውም ሀገራችን ገብተን ከቤተሰቦቻችን ጋር በሰላም ተቀላቅለን በደስታ የምንኖር አላህ ያደርገን ነው የምለው። ወንድሞቼ በዱዓ እንረሳሳ። ዱዓ አድርጉ፣ ዱዓ አድርጉ። ዱዓ የማይመልሰው በላይ የለም ኢንሻአላህ።
ما أصاب من مصيبة إلا بإذن الله، ومن يؤمن بالله يهد قلبه، والله بكل شيء عليم. وأطيعوا الله وأطيعوا الرسول، فإن توليتم فإنما على رسولنا البلاغ المبين.